በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ እንኳን ለአራተኛ በዓላችሁን ለማክበር ለዚች ቀን እንኳን አደረሳችሁ። እግዚአብሔር አምላክ በምሕረቱ በቸርነቱ በይቅርታው በጠበቅነቱ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይቶ ተመልክቶ ሳያጠፋን ለዚች ቀን ለዚህ ሰዓት ላደረሰን ለአባቶቻችን አምላክ ለልዑል እግዚአብሔር ስለማይነገር ስጦታው ክብር ምስጋና ለእሱ ይሁን። የእመቤታችን የቅድስት ድንግል ማርያም ምልጃ፣ የቅዱሳን የጻድቃን የሰማዕታት ጸሎት፣ የቅዱሳን መላእክት ጥበቃ ከሁላችን ጋር ይሁን። በመካከላችን እየገባ የሚለያየንን ጥንት ጠላታችን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በክቡር መስቀሉ ቀጥቅጦ ከእግራችን ስር ይጣልልን። የሰላም አምላክ ሰላማዊ ኢየሱስ ክርስቶስ ለሁላችንም ሰላሙን ያድለን። እንኳን ለበዓላችሁ አደረሳችሁ። እግዚአብሔር አምላክ እስከ መጨረሻው ጸንተን እሱን እንድናመሰግነው የአምላካችን ፈቃዱ ይሁንልን። እግዚአብሔር ካንተ ዘንድ የሚሻው ምንድን ነው? ይህንን ቃል የተናገረው እግዚአብሔር አምላክ ነው። ቃሉንም የጻፈልን ከ12ቱ ደቂቀ ነቢያት አንዱ የሆነው ሚክያስ ነው። ሚክያስ ማለት እንደ እግዚአብሔር ያለ ማለት ነው። ይህ የእግዚአብሔር ሰው የእስራኤል ልጆች እግዚአብሔርን በድለው እግዚአብሔርን አሳዝነው ከእግዚአብሔር አንደበታቸው እንጂ ልባቸው እንዳልነበረ፣ እግራቸው እንጂ ልባቸው ወደ እግዚአብሔር ቤት እንዳልሄደ እግዚአብሔር መንፈስ ቅዱስ ገልጾለት እግዚአብሔር ከእናንተ የሚሻው ምንድን ነው ብሎ ለእስራኤል ልጆች እግዚአብሔር ወደ እስራኤል ልኮት የተናገረው ኃይለ ቃል ነው። ቃሉ እንዲህ ይላል። ትንቢተ ሚክያስ ምዕራፍ 6 ከቁጥር 8 ጀምሮ እንዲህ ይላል። እግዚአብሔር ካንተ ዘንድ የሚሻው ምንድን ነው? ፍርድን ታደርግ ዘንድ ምሕረትንም ትወድ ዘንድ ከአምላክህም ጋራ በትሕትና ትሄድ ዘንድ አይደለምን? እግዚአብሔር ድምፅ ከተማይቱን ይጠራል። ስምህን መፍራት ጥበብ ነው። የመቅሰፍትን በትር እርሱም ያዘጋጀ ማን እንደሆነ ስሙ። በውኑ በኃጢአተኛ ቤት የኃጢአት መዝገብ የተጻፈም ውሸተኛ መስፈሪያም ገና አለ። ይህ በአባይ ሚዛን በከረጢትም ባለ በተንኮል መመዘኛ ንጹሕ እሆናለሁ ባለ ጠጎችንም ግፍ ሞልቶበታል። በእርሷም የሚኖሩ በሐሰት ተናግረዋል፣ ምላሳቸውም በአፋቸው ውስጥ ተንኮለኛ ነው። ስለዚህም እግዚአብሔር ደግሞ በክፉ ቁስል መታው፣ ስለ ኃጢአትም አፈረሱ። ትበላለህ፣ ነገር ግን አትጠግብም፣ ችግርም በመካከልህ ይሆናል። ትወስዳለህ፣ ነገር ግን አታድንም፣ የምታድነውም ለሰይፍ እሰጣለሁ። ትዘራለህ፣ ነገር ግን አታጭድም፣ ወደ በወይንም ትጨምቃለህ፣ ነገር ግን ዘይትን አትጠጣም። በወይንም ትጨምቃለህ፣ ነገር ግን የወይን ጠጅ አትጠግብም። አንተ ለጥፋት በእርሱም የሚኖሩትን ለማዋጭ እሰጥ ዘንድ የዘነባሪን ሥርዓት የአክዓብን ቤት ሥራ ሁሉ ጠብቃችሁ በመከራችሁም ሄዳችኋል፣ የሕዝቤንም ስድብ ተሸክማችኋል አለ። ስለ ቃሉ የአምላካችን ስም ከአጽናፍ እስከ አጽናፍ የተመሰገነ ይሁን።
እግዚአብሔር ቤት ይሄዳሉ፣ መስዋዕቱን ያቀርባሉ። ነገር ግን እግዚአብሔርን አልፈሩም፣ ከእግዚአብሔር ጋር አልነበሩም። እግዚአብሔር ቤት ጠዋት ይሄዳሉ፣ ከሰዓት በኋላ ኮከብ ቆጣሪ ቤት፣ ሞራ ገላጭ ቤት፣ ጠንቋይ ቤት ይሄዳሉ። ስለዚህ እግዚአብሔር ነብዩን ልኮ እግዚአብሔር ከእናንተ የሚሻው ምንድን ነው? የምታቀርቡልኝ ነገር ለእኔ ምንም አይደለም፣ ዓለም ሁሉ በእጄ ነው አለ። ባለጠጎችም የሚሰሩትን አይቻለሁ አለ። ነጋዴዎችም በሚዛናቸው የሚያጭበረብሩትን አይቻለሁ። በቤተ ክርስቲያን ውስጥም በቤተ መቅደሴ ውስጥም የሚያገለግሉ አገልጋዮችን አይቻለሁ። ስለዚህ የእግዚአብሔር ከተማ እግዚአብሔር ድምፅ ከተማይቱን ይጠራል አለ። ወገኖቼ ከተማ ሲል ሕንፃዋን አይደለም፣ ድንጋዩን አይደለም። በከተማ የመሰላቸው የእስራኤልን ሕዝቦች ነው ወገኖቼ። እኛ በዚህ ኃይለ ቃልነት እኛ እንዴት ነው? አራተኛ ዓመታችን እያከበርን ነው። በዓላችን እያደረግን ነው። እየዘመርን ነው። ቃሉን እያዳመጥን ነው። በብዙ ፕሮግራም በዓላችን እያከበርን ነው። በእውነት ለእግዚአብሔር ያቀረብነው መዝሙር ያቀረብነው ሁሉ ነገር በእውነት ነው። ነገር ግን የእግዚአብሔር ቃል እንዲህ ይላል። ነቢዩ ሆሴ እንዲህ ነው ያለን። ትንቢተ ሆሴ ምዕራፍ 6 ቁጥር 6 ላይ እንዲህ ይላል፣ ከመስዋዕት ይልቅ ምሕረት፣ ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁ ነው ያለው። ወገኖቼ እግዚአብሔርን የሚያመሰግኑ እልፍ አእላፋት ወትእልፊት የሆኑ መላእክቶች አሉት። በየሰዓቱ በየሶስት ሶስት ሰዓቱ የሚያቀርቡለት መስዋዕት አለው፣ ዕጣን አለው። እግዚአብሔር የጎደለው ነገር አንድም ነገር የለም። ነገር ግን እግዚአብሔር የጎደለው በመስቀል ላይ ተሰቅሎ የሞተለትን ሰው ይፈልጋል። ዓለምን አበጃጅቶ ገነትን የሚያህል ቦታ አዘጋጅቶ እግዚአብሔርን የመሰለ አባት ሆኖለት የጠፋውን የሰውን ልጅ ነው የሚፈልገው ወገኖቼ። ዝማሬን አይደለም፣ ገጸ በረከት አይደለም፣ ዕጣን አይደለም፣ ዣንጥላ አይደለም። እግዚአብሔር የሚፈልገው የሰውን ልጅ ነው። እኛን ነው የሚፈልገን። እኛ በእውነት በእግዚአብሔር ቤት ቆመናል ወይ? በማህበር ውስጥ ያለነው በእውነት ነው? የተሰበሰብነው እግዚአብሔርን በመፍራት ነው? እግዚአብሔርን በማወቅ ነው ወይስ በዓላቸውን አከበሩ ለመባል ነው? አቤት የእነሱ መሰብሰብ እንዴት ያምራል! ዝማሪያቸው እንዴት ያምራል! ያዘጋጁት ዝግጅት እንዴት ያምራል ለመባል ነው። ይህ ግን ለእግዚአብሔር ዋጋ የለውም። ስለዚህም ነው ነብዩ ከመስዋዕት ይልቅ ምሕረትን፣ ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁ ብሎ የተናገረው ነው። ወገኖቼ እኛ እግዚአብሔርን እናውቀዋለን፣ እግዚአብሔርን እንፈራዋለን። የጠላናቸውን እህቶቻችንን እንውደዳቸው። ከማህበር ያባረርናቸውን እህቶቻችንን እንመልሳቸው በፍቅር። በዘረኝነት በጎጠኝነት በማህበር በቡድን በ group ያባረርናቸውን እህቶቻችንን እንመልሳቸው። የዛን ጊዜ እግዚአብሔር ያቀረብንለትን ዝማሬ በዓላችን ሁሉ በሱ ፊት የተወደደ ይሆናል። ጸሎታችን በሱ ፊት ያረገ ይሆናል። ልመናችን ሁሉ ይፈጸማል። አለበለዛ መሰብሰባችን ከንቱ ነው። ስለዚህም እንደዚህ አለን ሐዋርያው ዮሐንስ በመልእክቱ እንዲህ አለ። አንደኛ ዮሐንስ ምዕራፍ 4 ቁጥር 10 ላይ እንዲህ አለ፣ እግዚአብሔር ራሱ እንደወደደን ስለ ኃጢአታችን ማሰሪያ ይሆን ዘንድ ልጁን እንደላከልን እንጂ እግዚአብሔር እኛ እንደወደድነው አይደለም ነው ያለው። ወገኖቼ ቅዱሱ በአምላኩ የተወደደ አምላኩ ደረት ላይ የተለጠፈ እስከ መስቀል ድረስ የተከተለ የቁርጥ ቀን ወዳጁ እግዚአብሔር እስከወሰደው ድረስ ለአንድ ደቂቃ በፊቱ ላይ የደስታ የፈገግታ ሁኔታ ያልተገለጸበት በፍጹም ወደ ሴት ለእግዚአብሔር በግዞት የተቀመጠ እንዳለቀሰ አምላኩ ወዳዘጋጀለት ወደ ስፍራ የወሰደው ዮሐንስ እንዲህ ነው ያለው፣ እኛ እንደወደድነው አይደለም አለ። እሱ እንደወደደን እሱ እንደጠራን እንጂ እኛ አልወደድነውም አልጠላነውም። ወገኖቼ እንዴት ነን እኛ? እኛ እንዴት ነን? በፍቅር ነው ያለነው? በመዋደድ ነው ያለነው? በመከባበር ነው ያለነው? እንድንሰባሰብ ያደረገልን እግዚአብሔርን እናውቀዋለን። ደቂቃውን አሳልፎ ለደቂቃ ለሰዓት ሰዓቱን አሳልፎ ለቀን ቀኑን አሳልፎ ለሳምንታት ሳምንታቱን አሳልፎ ለወር ወሩን አሳልፎ ለዓመታት የሰጠንን እግዚአብሔርን እናውቀዋለን ወይ? ከመካከላችን ስንት በሕይወት የሌሉ እህቶቻችን አሉ፣ ወንድሞቻችን አሉ። እነሱን አስበን እናውቃለን ወይስ ሌላው እንደሚያከብረው እኛም እያከበርን እንዲሁ ለይስሙላ ነው? እግዚአብሔር እንዲቀበለን ከፈለገን በእውነት እግዚአብሔርን ልንሰማ ይገባል። ስለዚህ አሁንም ሐዋርያ ጳውሎስ ለቆሮንቶስ ሰዎች በጻፈላቸው መልእክቱ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 12 ላይ እንዲህ አለ፣ በገዛ እጃችን እየሰራን እንደክማለን፣ ሲሰድቡን እንመርቃለን፣ ሲያሳድዱን እንታገሳለን፣ ክፉ ሲናገሩን እንማልዳለን። እስካሁን ድረስ የዓለም ጥራጊ የሁሉ ጉድፍ ሆነናል አለ ሐዋርያው ጳውሎስ። እስከ ሶስተኛው ሰማይ የተነጠቀ አንገቱን በሰይፍ የተሰየፈ መስዋዕት የሆነው የእግዚአብሔር ምርጥ ዕቃ እንዲህ ነው ያለው። እኛ እንዴት ነን? እኛ በማህበር ውስጥ ያለን አገልጋዮች ሲሰድቡን እንዴት ነው? እንመርቃለን? ክፉ ሲናገሩን እንባርካለን? በክፉ ፋንታ በጎ እንመልሳለን? እንዴት ነው ወገኖቼ ያሳለፍነው? እንዴት ነው? እግዚአብሔር በምሕረቱ ነው እኮ የሰበሰበን። ተበትነን አልነበረም እንዴ? በይቅርታ በቸርነቱ ነው እኮ የሰበሰበን። በዓላችን እንድናከብር ያደረገን እግዚአብሔር ነው። አንደበታችን ከፍቶ እሱን እንድንጠራ ያደረገን እግዚአብሔር ነው። እኛም አንድም ስራ የለንም። ይህን ያስተዋላል ወገኖቼ። ሐዋርያው ጳውሎስ ከእግዚአብሔር ጋር የሆነው ክርስቲያኖችን ያሳድድ የነበረ ለእግዚአብሔር ቀንቶ ለሕግ ቀንቶ የእግዚአብሔር ምርጦችን ያሳድድ የነበረ ሰው ነው። ነገር ግን እግዚአብሔር በደማስቆ ሜዳ ባገኘው ሰዓት ምንድን ነው የሆነው ወገኖቼ? እስቲ አስቡት። ጌታ ሲገለጽለት እኮ አፈር ድሜ ነው የጋጠው። እኛ እንዲህ እንድንሆን ካልሆንም በስተቀር አናምንም። እንዴት ነን እኛ? የሐዋርያው ጳውሎስን የእግሩ እጣቢ እንሆናለን? የእሱ እኮ የእግሩ እጣቢ አይደለም፣ ልብሱ ጨርቁ አጋንንትን ያወጣ ነበር፣ ድዊ ይፈውስ ነበር። እኛ ምን አለን? እግዚአብሔር በቸርነቱ ስለሰበሰበን፣ በመሐሪነቱ ስለሰበሰበን፣ ከነ ኃጢአታችን ከነ በደላችን ያልከፈለን እግዚአብሔር ስለማይነገር ስጦታው ክብር ምስጋና ለእሱ ይሁን። ያዕቆብም በመልእክቱ እንደዚህ ነው ያለው። ያዕቆብ መልእክት ምዕራፍ 1 ቁጥር 19 ላይ እንዲህ አለ፣ ስለዚህ የተወደዳችሁ ወንድሞች ሆይ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን ነው የሚለው። እኛ እንዴት ነን? ይኸው ከማህበር አልፈን አይደለም። ይኸው እኮ በሀገራችን የሚታይ ነው። ማን ነው የሚታገስ?
ሕፃናት እኮ ገለን የምንቆራርጥ ትውልዶች ነን ያለ ነው። እናቶችን ሰላም የተቀመጡትን ቤት ሰብረን ገብተን የምንገልነን፣ ነገር ግን ክርስቲያኖች ነን። በክርስቶስ ክርስቲያን ተብለን የተጠራን ነን። ወገኖቼ እኛ እንዴት ነን? በማህበር ውስጥ በፍቅር ነው ያለነው? በሰላም ነው ያለነው? በትህትና ነው የምንመልሰው? አምላካችን በመዋዕለ ስብከቱ እንዲህ ነው ያለን። የማቴዎስ ወንጌል ምዕራፍ 5 ቁጥር 22 ጀምሮ እንዲህ አለ። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም ጨርቃም የሚሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለው ሁሉ የገሃነመ እሳት ፍርድ ይገባዋል። እንግዲህ መባህን በመሠዊያ ላይ ብታቀርብ በዚያ በወንድምህ አንዳች በአንተ ላይ እንዳለው ብታስብ በዚያ በመሠዊያ ፊት መባህን ትተህ አስቀድመህ ከወንድምህ ጋር ታረቅ ነው የሚለው። እኛ ያለነው በፍቅር ነው፣ በመዋደድ ነው፣ በመከባበር ነው ያለነው ወይስ መስዋዕታችን ከነ ኃጢአታችን ከነ በደላችን ከነ ቂማችን ነው ወይ እያቀረብን ያለነው? እያንዳንዳችን ራሳችንን ፈትን። ስለዚህም አምላካችን እንዲህ ነው ያለው የማቴዎስ ወንጌል ምዕራፍ 5 ቁጥር 7 ላይ የሚምሩ ብፁዓን ናቸው ይማራሉ ነው የሚለው። ወገኖቼ እኛ መሐሪዎች ነን፣ ይቅር ባዮች ነን። ቂም በቀል በውስጣችን የለም፣ በልባችን ውስጥ የለም። መጀመሪያ ከመዘመራችን በፊት፣ ዝማሬ ከማቅረባችን በፊት፣ ግጥሙን ከማቅረባችን በፊት ከልባችን ውስጥ ያለውን ቂም እናስወግድ። እግዚአብሔር መልክንና ቁመናን አያይም። እግዚአብሔር የሚያየው ልብና ኩላሊትን ነው። ወገኖቼ ከዚህ ፍርድ እንድንድን በእውነት በእግዚአብሔር ፊት ልንቆም ይገባል። በዓላችን ልናከብር የሚገባን እንዲህ ነው። ለእግዚአብሔር የምናቀርበው መስዋዕት እንዲህ መሆን አለበት። አለበለዛ መሰብሰባችን ከንቱ ነው። በዓል ማክበራችን ከንቱ ነው። እግዚአብሔር አልወደደውም። ስለዚህም ነብዩ ዳንኤል እንዲህ ነው ያለው። ትንቢተ ዳንኤል ምዕራፍ 4 ቁጥር 27 ላይ እንዲህ አለ። ስለዚህ ምናልባት የደህንነት ዘመን ይረዝም እንደሆነ፣ ምክሬም ደስ ያሰኝ እንደሆነ፣ ኃጢአትን በጽድቅ በደልንም ከድሆች መጽውት እናስቀራለሁ። ይህ የተነገረው ለናቡከደነፆር ለባቢሎን ንጉስ ነው። ዳንኤልን ናቀው፣ የመከረው ምክር አልሰማውም። በአመቱ የዳንኤልን ምክር የተነገረህን ምክር አልሰማህምና እነሆ ንግስናህን ንቄዋለሁ። ማንም ሳያይ ከቤተ መንግስት ወጥተህ 7 ዓመት ሳር ትበላለህ፣ ጠልም በላይ ላይ ይዘንባል አለው። ወገኖቼ እግዚአብሔር ከዚህ ፍርድ ሁላችንንም ይጠብቀን። ወገኖቼ እግዚአብሔር የሚፈልገው ከኛ የሚፈልገው የተሰበረ ልቦና ነው። በእውነት ማህበራችንን ስንቆም እውነተኛ ልብ፣ ፈሪሃ እግዚአብሔር ያለበት ልብ ይዘን እግዚአብሔር ፊት ስንቆም ዝማሪያችን፣ በዓላችን፣ ጸሎታችን ሁሉ በእግዚአብሔር ዘንድ የተወደደ ይሆናል። አለበለዛ ግን እንደ ገደል ማሚቱ ጮኸን 4 ቀንና 3 ቀን በዓላችንን አክብረን በእግዚአብሔር ሳይወደድ በሰው ብቻ እንደተወደደ እንዳይቀር እንጠንቀቅ። እግዚአብሔር ከኛ የሚፈልገው ይሄንን ነው። እግዚአብሔር አምላክ የተሰበረ ልቦና ሰጥቶን በዓላችን በእውነት በዓል እንዲሆንልን በእውነት አክብረን በእውነት ወደ እግዚአብሔር በንስሐ ተመልሰን የተጣላነውን ወንድሞቻችንና እህቶቻችንን ታርቀን የሰረቅነውን መልሰን በእውነት ማህበራችን ላይ እንድንቆም እግዚአብሔር በምሕረቱ በቸርነቱ ሁላችንንም ይርዳን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስለማይነገር ስጦታው ክብር ምስጋና ለሱ ይሁን። የሰው መጨረሻው ሲያምር ነውና የሁላችንን መጨረሻ ያሳምርልን።